ሰላማችሁ ይብዛ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ፣ ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። ዛሬ በጣም ከፍቶኝ ነው የመጣሁት። እንደ ወትሮ ደስ ብሎኝ አይደለም የመጣሁት። ሁላችሁም እንደምታውቁት እንዳያችሁት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰብን ያለው በደል እንዲህ እንዲህ ተብሎ ተዘርዝሮ የማያልቅ በደል፣ እንዲህ እንዲህ ተብሎ በእርግጠኝነት ሆኜ መናገር እችላለሁ። እያንዳንዳችሁ እያንዳንዳችሁ ውስጣችሁ ቆስሏል፣ ውስጣችሁ ደምቷል። ነገር ግን ድምፃችሁን የምታሰሙበት ቦታ አታችሁ፣ የምተነፍሱበት ቦታ አታችሁ፣ የምታረጉት አታችሁ፣ ግራ ገብቷችሁ እንደተቀመጣችሁ መገመት አያቅትም። እኔ ምቹ ባለችኝ ትንሽዬ ሚዲያም ብትሆን ውስጤ ያለውን ነገር ልተነፍሰው ልናገረው ብዬ መጥቻለሁ። ወንድም እህቶቼ፣ እናት አባቶቼ፣ ኦርቶዶክሳውያን ኦርቶዶክሳውያን፣ ማተብ ባንገት ያሰርክ ወንድሜ እህቴ፣ አዝኛለሁ በጣም። እናንተ እንዴት እንደምታስቡ አላቅም። በጣም ከፍቶኛል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደል እየደረሰብን ያለውን ነገር አስባችሁታል? ከ2012 ጀምሮ እኔ አስታውሳለሁ። በ2012 አብያተ ክርስቲያናት እንደ ችቦ ነደዱ። ዶክተር አብይ ከመጣ በኋላ ቤተ ክርስቲያን ምን ያህል ቤተ ክርስቲያን ከ40 ከ50 ቤተ ክርስቲያን በላይ እናስታውሳለን። ጅጅጋ ላይ አይደለም እንዴ? የቅርብ ቀን ታሪካችን እኮ ነው። ቤተ ክርስቲያን እንደ ችቦ ነዳለች። ካህናት ታርደዋል። ዲያቆናት፣ ዘማሪያን፣ ምዕመናን ሀገር እንዲጠብቁ በተሰጣቸው አፈሙዝ በጥይት እንዲህ ተደቅኖ ተገድለዋል። ይሄው በ2014 በዚህ ዓመት እያየን ያለነውን ነገር በግልጽ እያየነው ነው። እንግዲህ ተመልከቱ። በእናታችሁ እንደው በኪዳነ ምሕረት፣ በኪዳነ ምሕረት share አድርጉት፣ ይሄንን ቪዲዮ like አድርጉት። ማንም ሰው ይሄን ቪዲዮ የተመለከተ በሙሉ like እና share ሳያደርግ እንዳያልፍ። Like ስታደርጉት፣ share ስታደርጉት ዩቲዩብ ወይም ፌስቡክ ለተለያየ ሰዎች ያዳርሰዋል። Specially like እንዳትረሱ፣ ለብዙ ሰው እንዲደርስ ማለት ነው። ይሄ መንግስት ከመጣ ጊዜ ጀምሮ ሁላችንም ተቀብለነዋል። ዶክተር አብይን እልል ብለን ተቀብለነዋል፣ ከኔ ጨምሮ። እንደዚች ቤተ ክርስቲያን ያከበረችዋለች። ዛሬ መጥቶ ዞሮ ተገልብጦ ግን የቤተ ክርስቲያን ጡት ነካሽ ሆኖ ቀረ እንጂ እቺ ቤተ ክርስቲያን ነበረች ያከበረችው። ያከበረችውን ቤተ ክርስቲያን ነው የናቀው። ማርያምን ነው የምናገረው። ያከበረችውን ቤተ ክርስቲያን ነው የናቀው። ምን አደረገችው እቺ ቤተ ክርስቲያን? ታስታውሳላችሁ? አብይ የተመረጠ ጊዜ አቤት ያ እልልታ፣ አቤት ያ ድምቀት፣ አቤት ያ ጫጫታ፣ ኢትዮጵያዊነትን የሰፈነ ሰዓት ነበር። ማንም እኮ በኢትዮጵያዊነቱ ሲመጡበት እኮ ሁሉም ወደኋላ አይልም። ኢትዮጵያ ኢትዮጵያ እያለ ስለመጣ ሁላችንም እልል ብለን ተቀበልነው። ካስታወሳችሁ ማርያምን ሁላችንም specially ቅድስት ቤተ ክርስቲያን ኢትዮጵያዊ ሙሴ ብላ ነበር እንደውም ስም የሰጠችው። አስታውሳለሁ አስታውሳለሁ። ለብዙ ዘመናት ለብዙ ዓመታት ተጣልተው የነበሩትን የሲኖዶስ፣ የአሜሪካው ሲኖዶስ፣ የኢትዮጵያው ሲኖዶስ ለብዙ ዘመናት ተለያይተው የነበሩትን አስታርቋል። አቤት አመስግነነዋል። ኢትዮጵያዊነት ሱስ ነው እያሉ ሲሰብኩን እነ ለማ መገርሳ አቤት ተቀብለናቸዋል። አስታውሳለሁ አስታውሳለሁ። የዛሬ 2 ዓመት አካባቢ ነው 3 ዓመት አካባቢ ይመስለኛል፣ ዳላስ ቴክሳስ በየዓመቱ ኢትዮጵያኖች እግር ኳስ ይዘጋጃል። እዚህ አሜሪካን ሀገር እንደምታውቁት የዛሬ 3 ዓመት ነው የዛሬ 2 ዓመት አካባቢ ዳላስ ቴክሳስ ነበር የተዘጋጀው። ለመጀመሪያ ጊዜ እኔም በቦታው ተገኝቼ ነበረ። አብይ የተመረጠ ሰሞን ነበረ። ደስ ብሎን በቃ ኢትዮጵያዊነት የሚሰበክበት ሰዓት፣ እንዲሁም አብይ ይመጣል ተብሎ ሁላችንም ቲሸርት አሰፍተን አሰርተን በስሙ እልል ብለን ተቀብለው ነበረ። ኢትዮጵያ ስለሚል ኢትዮጵያን ስለምንወድ እኮ ነው። በዛ ሰዓት የመጣው አመጣጥ ደስ ብሎን ነበረ። አሁን ተገለበጠ። ወዴት? ምን ሆነ? ዓላማው ምን ነው? ሌላ ሆነ። ለካ መጀመሪያ አመጣጡ ሌላ ነበረ። እኛ አልተገነዘብንም፣ በጭፍን ተራመድን። የት እንደነበረ ከየት እንደመጣ እንኳን ሳይታወቅ የኢትዮጵያ ጠቅላይ ሚኒስቴር ሆነ። ማን እንደሾመው ሳይታወቅ ነው የሆነው መጀመሪያ። ተመልከቱ እንግዲህ ቅድስት የቤተ ክርስቲያንን ምን ያህል በደለን። ቁጭት አይሰማችሁም? ማተብ ባንገት ያሰርክ ወገን እዛ ጋር እየታረደ እየተገደለ በጥይት እየተተኮሰ እየሞተ ነው ያለው። ታውቃለህ? ትናንትና ወይብላ ማርያም ታቦት አታስገቡም ብሎ የከለከለው እኮ ዝም ብሎ ሰው እንዳይመስልህ፣ ዝም ብሎ ሰው እንዳይመስልህ። መንግስት የላካቸው የአብይ ፖሊሶች፣ የኦሮሚያ ፖሊሶች፣ የኦሮሚያ ፖሊሶች ናቸው። ኪዳነ ምሕረትን ነው የምነግርህ። የኦሮሚያ ፖሊስ ውስጤ እንዴት ተቃጥሎ እንደማወራ ልነግራችሁ አልችልም። የኦሮሚያ ፖሊሶች መንገድ ዘጉ። ወይብላ ማርያም ታቦቱ አያልፍም፣ በዚህ አረንጓዴ ቢጫ ቀይ ባንዲራ ይዛችሁ አታልፉም። ማናቸውና እነሱ ባንዲራ የሚከለክሉት እንዴ? ቆይ እንዴ የኢትዮጵያ አረንጓዴ ቢጫ ቀይ ባንዲራ የሚከለከለው አዲስ አበባ ውስጥ ብቻ ነው እንዴ? ኦሮሚያ ውስጥ ብቻ ነው እንዴ? ለምን ደቡብ ላይ አትከለክሉም? እስቲ ልብ ካላችሁ ለምን እስቲ አማራ ክልል አትከለክልም? ጀግና ከሆንክ ከልክል እስቲ። ጎንደር ሄደህ ከልክል ከፈለግ እስቲ፣ ጀግና ነህ እናጨበጭብላለን የዛ ጊዜ። ወሎ ሄደህ እስቲ ኢትዮጵያ አረንጓዴ ቢጫ ቀይን ከልክል፣ እናደንቅሃለን የዛን ጊዜ። ባህር ዳር ሄደህ ከልክል እስቲ። አትችልማ፣ አቅሙ የለህም። በኢትዮጵያዊነታቸው አይደራደሩም። እኔ እኮ ግራ ነው የገባኝ። የኢትዮጵያን ባንዲራ እንዴት ፍቃን ከየት የት እናድርገው? ማንነታችን ነው፣ የተፈጠርንበት ነው፣ ሰንደቅ ዓላማችን ነው፣ የኖህ ቃል ኪዳን የድንግል ማርያም ስጦታችን ነው። እኔ እኮ የሚገርመኝ ሰማይ ላይ ራሱ ባንዲራው ይወጣል። አረንጓዴ ቢጫ ቀይ መቀነቱ ይወጣል። ሰንደቅ ዓላማ አረንጓዴ ቢጫ ቀይ የጥምቀት ዕለት እኮ ታይቷል። ትዝ ይላችኋል። አረንጓዴ ቢጫ ቀይ እሱም በጥይት ልትገሉት ነው። አረንጓዴ ቢጫ ከሰማይ ላይ ያለውን እንዴት እንደሚያሳረራቸው እኔ አንድ ነገር ታዘብኩ። አብይና ሽመልስ አብዲሳ የለበሱት ልብስ ላይ አረንጓዴ ቢጫ ቀይ የኢትዮጵያ ባንዲራ ያለው ልብስ ለብሰዋል። እነሱ ሲለብሱ ትክክል ናቸው። ሌላው ሲለብስ ግን ይከለከላሉ። ለምን? ኢትዮጵያ ያለው ወገንህ ወንድሜ ልንገርህ፣ በአሜሪካ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ተቀምጣችሁ ያላችሁ ካልገባችሁ ልንገራችሁ፣ ኢትዮጵያ ውስጥ በተለይ ወደ ኦሮሚያ አካባቢ ላይ አዲስ አበባም አካባቢ ላይ አረንጓዴ ቢጫ ቀይ ባንዲራ በትልቁ አይደለም ነጠላ ላይ አረንጓዴ ቢጫ ቀይ ካለው፣ የለበስከው ልብስ ላይ አረንጓዴ ቢጫ ቀይ ካለው መንቀሳቀስ አትችልም። ይሄን ያህል ነፃነት ተነፍጓል። ዛሬ እኮ እኛ በዚህ በሰሜኑ ሀገር እኮ በውጩ ሀገር እኮ አረንጓዴ ቢጫ ቀይ ባንዲራችንን እኮ እንደ ልባችን እያውለበለብን እንንቀሳቀሳለን። ማንም ነው ማይነካን፣ ማንም። እና ይህ መንግስት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምን ያህል እየበደለብን ነው? ምን አደረገች? እኔ ልቤ ቆስሏል። ሶስት ሰዎችን ገደሉብን። አሁን ትናንትና በወይብላ ማርያም ምን አደረጉ? አቤት ያለቅሱ እናቶች ያሳዝናሉ። አቤት ያሳዝናሉ። ማምላክን ያሳዝናሉ። መሀል ነኝ ያለች አንዲት እናት ታስታውሳላችሁ? በማደጎ ወስጄው አሳድጌው ነው መውለድ አልችልም አለች። ስንት ዓመት ሙሉ ያሳደገችው ልጇን ተነጠቀች፣ ሞተባት። ፍትህ አታገኝም። ምን ዋጋ አለው? በሚሊዮን በቢሊዮን ዶላር ገንዘብ ቢሰጣት ይቺ እናት ምን ያደርጋል? ሰው በገንዘብ እኮ ሰው አይገዛም። በገንዘብ ሰው አይገዛም። አቤት አቤት የአሁን ትውልዶች እናቶቻችን አባቶቻችን እቺን ሀገር ለዚህ ነው ያስረከቡን ማለት ነው። ለዚህ ነው ያስረከቡን ማለት ነው። እቺ ቤተ ክርስቲያን ምን ነው አንገቷን ደፋች? ምን ነው አንገቷን ደፋች? እኔ ሁሌ አለቅሳለሁ። ምን ነው ኪዳነ ምሕረት እላለሁ። ምን ነው እመብርሃን ሀገራችን ኢትዮጵያን ረሳሻት እላለሁ። እውነቴን ነው። ፍረጂ እላለሁ። ሁላችንም አልቅሰናል። የወይብላ ማርያም ድንግል ማርያም ታምርሽን አሳይን ብለን አልቅሰናል። ሁላችንም አዎ አልቅሰናል። በጣም አዝነናል። ምን አጠፋች እቺ ቤተ ክርስቲያን? ምን አጠፋች? እኔ እንደውም የቀደሙት ያለፉትን ጊዜያቶች ማስታወስ በራሱ ቁስል እየሆነብኝ ነው። ቁስል እየሆነብኝ እህት ወንድሞቼ፣ ያልነቃችሁ ካላችሁ እንንቃ። ይሄ መንግስት ኢትዮጵያን ሊያጠፋ እንጂ የመጣው ኢትዮጵያን ሊያለማ አልመጣም። በኢትዮጵያ ውስጥ ነፃነት የሌለው እምነት ቢኖር ኦርቶዶክስ ብቻ። እኔ እስከሚገባኝና እስከማውቀው ድረስ ኢትዮጵያ የክርስቲያን ደሴት ናት። ቀድማ ክርስትናን የተቀበለች እኮ ኢትዮጵያ ናት፣ ኦርቶዶክስ ናት። ኢትዮጵያን ሀገራችን ለዚህ ያበቃችው ኦርቶዶክስ ናት። በ percent እንኳን ብንመለከተው ከ65 ሚሊዮን ኦርቶዶክስ የሚገኝባት ኢትዮጵያ ዛሬ ላይ አንገቷን ደፋች። አዎ ነፃነቷን አታለች፣ ነፃነቷን አታለች፣ አንገቷን ደፍታለች። ወይኔ ኪዳነ ምሕረት ማርያምን ነው የምነግራችሁ። ምን ላድርግ እስቲ ምን ላድርግ? ቁጭት ውስጤ ያለውን ህመም እንዴት አድርጌ ላውራው? እንዴት አድርጌ ላውራው? እንዴት አድርጌ አንዳንዴ አልቅሰን አልቅሰን ራሱ እንባ ይደርቃል የሚባለው ነገር ለካ እውነት ነው።
እውነት ነው። አልቅሼ አልቅሼ እምባዬ ደርቋል። እምባዬ አይወጣም። አሁን እምባዬ አይወጣም። እምባዬ አይወጣም። እቺ ቤተ ክርስቲያን ናት እኮ ዛሬ ሀገራችንን ሰላም እያደረገችን ያለችው። ኮሮና በገባ ሰዓት እኮ እቺ ቤተ ክርስቲያን ነበረች እጣኑን ይዛ ከተማውን እያጠነች የነበረችው ኮሮናን ለማጥፋት። አዎ፣ እንደ በሽታው አመጣጥ ቢሆን ኖሮ ብዙ ነገር ይወድም ነበር ኢትዮጵያ ውስጥ። በቤተ ክርስቲያናችን በእጣኑ ግን ኢትዮጵያ ውስጥ በኮሮና ብዙ ሕዝብ አለሞተ እናውቃለን ሁላችንም። ለምን? ቤተ ክርስቲያናችን እየጸለየች ናታ። አባቶቻችን እየጸለዩ ናቸዋ። እቺ ቤተ ክርስቲያን ምን አጠፋች? ከጸሎት ከምህላ ውጪ ምን አደረገች? አባቶቻችን እኮ ሌሊቱን ሙሉ ቀኑን ሙሉ በጾም በጸሎት በቅዳሴው እቺን ሀገር እየጠበቁልን ያሉ አባቶቻችን ለነሱ የሚከፈላቸው ይሄ ነው። ይሄ ነው የሚያስፈልጋቸው። እነ ብፁዕ አቡነ ኤርሚያስ ሌሎችም ብፁዓን አባቶች ዛሬ ላይ እስላም ክርስቲያን ሳይሉ ወሎ ላይ ያደረጉትን የከፈሉትን መስዋዕትነት እናውቃለን። ለነሱ የሚገባቸው መልስ ይሄ ነው። አንድ ነገር ልንገራችሁ። መስቀል አደባባይ ባለፈውም ተናግሬያለሁ። መስቀል አደባባይ ላይ እቺ ከይሲ ሰይጣን የሆነ ሴትዮ አዳነች አቤቤ የምትባል መስቀል አደባባይ የሁላችንም ነው፣ መስቀል አደባባይ የሁላችንም ነው ምናምን ብላ በሚዲያ ተናገረች። አደባባይ ላይ ወጣ መድረክ ላይ። ከዛስ አብይ ያደረገውን ግን አይታችኋል። I don't know ምን ያህሎቻችሁ ልብ እንዳላችሁ አላውቅም። ገብታችሁ ፌስቡኩን ተመልከቱ። አሁኑኑ ገብታችሁ ፌስቡኩን ተመልከቱ። እሷ ይሄንን ቪዲዮ በለቀቀችበት ዕለት፣ ይሄንን ቪዲዮ በተለቀቀ ዕለት መስቀል አደባባይ የኛ ነው፣ የኢትዮጵያ ሕዝብ ነው፣ በኢትዮጵያ ሕዝብ ነው የተሰራው፣ በኢትዮጵያ ደም በኢትዮጵያ ሕዝብ ገንዘብ ነው የተሰራው ብላ በተናገረችበት ዕለት ዶክተር አብይ ያደረገውን ልንገራችሁ። የልጅ ስራ ሰርቷል። ምን አደረገ አትሉም? የፌስቡክ cover ኡን የፌስቡክ cover የመስቀል አደባባዩን አድርጎታል። ይኸው ኪዳነ ምሕረትን ገብታችሁ እዩት፣ ገብታችሁ እዩት። ይሄንን ቪዲዮ በለቀቀች ዕለት ስለ መስቀል አደባባይ እየጮህንበት ባለ ሰዓት እሱ ምን አደረገ? የፌስቡክ cover ኡን አደረገ። የራሱ የፌስቡክ ገጹ ላይ ትክክለኛ account ኡ ላይ ማለት ነው። ይሄ ምንድን ነው የሚያሳየው? ንቀት። ምን ታመጣላችሁ እኮ ነው። ምን ታመጣላችሁ እኮ ነው። በግልጽ እኮ ነው ጦርነት የታወጀባት ይቺ ቤተ ክርስቲያን። በግልጽ እኮ ነው ጦርነት የታወጀባት። ምን እናደርግኛ? ምን አደረገች እቺ ቤተ ክርስቲያን? አንድ የማይገባኝ ነገር ደግሞ ምን እንደሆነ ታውቃላችሁ? አንዳንድ ኦርቶዶክሳውያን ተረጋጉ፣ ዝም በሉ ምናምን፣ ሰማዕትነት ነው፣ ሰማዕትን ተቀበሉ ምናምን። እንዴ ፈልገው አይደለም እነኚህ ልጆች መስዋዕትነትን የተቀበሉት? ፈልገው ነው እንዴ? ሊሞቱ እኮ አይደለም የሄዱት። ጸሎት ሊያደርጉ ነው የሄዱት። ምህላ ሊያደርጉ ነው የሄዱት። ታቦት ሊያስገቡ ነው የሄዱት። ሊሰግዱ ነው የሄዱት። ሊጸልዩ ነው የሄዱት። እንዴ እናታቸው ትጠብቃቸዋል። አባታቸው፣ ቤተሰቦቻቸው እኮ ይጠብቋቸዋል። ውሃ ቀርተው እንጨት ፈልጠው ብዙ መከራ አሳይተው እኮ ነው ቤተሰቦቻቸውን የሚያስተዳድሩት። እነኚህ ልጆች ለመሞት አይደለም የሚሄዱት። እንዴ ለምንድን ነው ሁሉም እንደወጣ የሚቀረው በዛው? ለምንድን ነው ደማቸው እንዲሁ በከንቱ ፈሶ ሊቀራል ማለት ነው? ተረጋጉ የምትሉ ሰዎች ወዴት ነው የምንረጋጋው? እንዴት እስቲ እንዴት ነው የምንረጋጋው? እኛ እጅ የለንም እንዴ? እኛ እጅ የለንም ወይ? አንድ ሰው ሊያጠፋን እየመጣ እንዴት ነው ዝም የሚባለው? ማርያምን ነው የምነግራችሁ። ቤተ ክርስቲያን ውሳኔ ብትወስንልን ደስ ይለናል። እያንዳንዱ ሰው ራሱን መጠበቅ መቻል አለበት። እያንዳንዱ ኦርቶዶክሳውያን ራሱን defend ማድረግ መቻል አለበት። እስከ መቼ ነው ፍራቸው? ምን እስኪመጣ እንዴ? ሊገለን ቤተክርስቲያን ግቢ እየመጣ ቤተክርስቲያን ውስጥ እየተኮሰ እስከ መቼ ነው ፍራቻው? ማንን ምንድን ነው የምንጠብቀው? ምንድን ነው የምንጠብቀው? አንዳንዶች ምን ይላሉ? ክርስትናና ምስማር ሲመቱት ይጠብቃል። አዎ እውነት ነው። እስከ መቼ? እስከ መቼ? እነሱ በተደራጀ መልኩ ነው። ከመንግስት ጋር እኮ ነው ጥላችን። በነገራችን ላይ ከመንግስት ጋር እኮ ነው፣ ከአብይ መንግስት ጋር እኮ ነው። በኦሮሚያ ፖሊሶች እንደ ኦሮሚያ ፖሊስ እኮ ደደብ የለም። ዛሬ በምናገረው ነገር በነገራችን ላይ መቼም ነው ማልጸጸተው፣ መቼም አልጸጸትም። በቃ አይምሮ ውስጥ ያለውን ገንፍዬ በቃ ከልቤ ነው የምናገር ያለሁት። በቃ አይምሮ ውስጥ ያለውን ነው የምናገረው፣ አልጸጸትም መቼም። እንደ ኦሮሚያ ፖሊስ ደደብ የለም፣ እንደ ኦሮሚያ ፖሊስ ቀሽም የለም። እርግጥ ነው ጥሩዎች እንዳሉ አውቃለሁ። በብዙ ግን አብዛኛው ግን ደደቦች ናቸው። እደግመዋለሁ፣ ደደብ ማንበብ እንኳን የማይችሉ፣ ይኸው ኪዳነ ምሕረትን ማንበብ እንኳን የማይችሉ ደደቦች ናቸው። ትራፊክ አቁሞኝ፣ መኪና እየነዳሁ ትራፊክ አቁሞኝ፣ ኦሮሚያ ውስጥ ትራፊክ አቁሞኝ መንጃ ፈቃድ አለኝ። መንጃ ፈቃዴ ላይ የምኖርበት state ተጽፎበታል። USA የምትልም አለችበት። USA የምትለውን አየና USA የሚለው ምን ብሎ አነበበው? ዩዧ ብሎ አነበበው። ዩዧ ደግሞ የት ነው አለኝ። USA የሚባለውን እንኳን የማያውቅ፣ ሳይማሩ እኮ ነው በነገራችን ላይ የሚያስቀምጧቸው። ኤርፖርት ሂዱ እስቲ፣ አዲስ አበባ ኤርፖርት ላይ ሂዱ እስቲ። እንዳለ የተቀመጡት እንከፍ እንከፍ ያልተማሩ፣ በገንዘብና በሰው ኦሮምኛ ቋንቋ ስለተናገሩ ብቻ አስገብተዋቸዋል። ህጉን አያውቁ፣ ስርዓቱን አያውቁ፣ ሁሉ ነገሩ ዝብርቅርቁ የወጣ። አንደኛው ላፕቶፕ ይዘህ መሄድ ትችላለህ ይልሃል፣ አንደኛው አትችልም ይልሃል። እርስ በራስ ራሱ የተከፋፈሉ። እውነቴን ነው የምነግራችሁ። የኦሮሚያ ፖሊሶች ይገርሙኛል። ትራፊኮቹ ጋር ሂዱ እስቲ። ኦሮምኛ ቋንቋ ካልተናገርክ 100% ትቀጣለህ። ከተሳሳትኩ አርሙኝ comment ላይ። በቃ ትራፊክ ያቆማል። መንገድ ላይ ዝም ብሎ እንደ ልቡ ነው ያስቆማል። ጉቦ የለመዱ ፖሊሶች ያስቆማል ትራፊክ። ቋንቋህን ያያል። በ accent ነው የሚያውቀው። በነገራችን ላይ ኦሮምኛ ቋንቋ መናገር አለመናገርም በ accent ያውቀዋል። ኦሮምኛ ቋንቋ ማትችል ከሆነ ይቀጣሃል፣ ወይ ደግሞ ጉቦ ካልሰጠው በስተቀር አይለቅህም። ጉቦ ከሰጠው ይለቅሃል። ኦሮምኛ ቋንቋ ካወራለት ግን አይቀጣህም። ኦ ኤዳ nama keenya ሂድ ይልሃል። አስታውሳለሁ የሆነ ጊዜ ትራፊክ አቁሞኝ፣ ይሄ ማርያምን ብዋሽ እግዚአብሔር ይፍረድብኝ። የሆነ ጊዜ ፖሊስ አቁሞኝ፣ ትራፊክ አቁሞኝ፣ CCD እያለሁ ወደ CCD ሲሄድ ትራፊክ አቆመኝና አለች፣ ወደ CCD ስትሄዱ ጣፎ አደባባዩ ጋር ወረድ ስትሉ ትራፊክ ያቆማሉ። ብዙ ጊዜ ማታ ላይ ወደ 2 ሰዓት ምናምን አካባቢ ጀምሮ ትራፊክ ያቆማሉ። አስቆመኝና የኮሮና የገባ ሰሞን ነው አስታውሳለሁ። እና መንጃ ፍቃዴን ጠየቀኝ። መንጃ ፍቃዴን ልክ እያወጣው እያለው already አውቄዋለሁ እኔ ኦሮምኛ ቋንቋ፣ በኦሮምኛም ነው እንደውም አንዳንድ ቀልቀል እያደረገ ነው በኦሮምኛ ሲያወራኝ የነበረውና በኦሮምኛ ማውራት ጀመርኩ። እኔ ሳወራ በኦሮምኛ አልተቀበለኝም ራሱ መንጃ ፍቃዱን። እንዴ ኤዳ nama keenya አለኝ። የኛው ሰው ነህ እንዴ አለኝ። ከዛ ገረመኝ እና ታዲያ ኦሮምኛ እየቻልክ ነው እንዴ አማርኛ የምታወራው አለኝ። በቃ ነዳው ነዳው አለኝ። የኛው ሰው እየሆንከው እንደ አማርኛ የምታወራው ምን ማለት ነው? እንግዲህ በቁማችን እየገደሉን ነው። አማርኛ ቋንቋ መናገርን እንደ ጅልነት እያደረጉ ነው። ነገ ላይ ምን ሊሆን እንደሚችል መገመት አያቅትም። ካልደፈረሰ አይጠራም። በዛሬ ንግግሬ መቼም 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 ነው የማልጸጸተው። እየመረራችሁም ቢሆን ትውጡታላችሁ፣ አንዳንድ ልጆች ማለት ነው። ብሔራችሁ ከእምነታችሁ የበለጠባችሁ ኦሮሚያ አካባቢ ተወልዳችሁ ያደጋችሁ ከኔ ጭምር፣ እኔም የኦሮሚያ አካባቢ ተወላጅ ነኝ። እትብቴ የተቀበረው አሁንም ቢሆን በማንነቴ አላፍርም። ኦሮሚያ ባሌ አጋርፋ ገጠር ውስጥ ነው ተወልጄ ያደግኩት። ባሌ አጋርፋ ደስ ነው የሚለኝ፣ በአካባቢ ባደግኩበት ማህበረሰብ ኮርቼ ነው የምናገረው። አሁንም ከሙስሊሙ ማህበረሰብ በፍቅር በአንድነት ተዋደን ተፋቅረን ተከባብረን ያደግነው። አላፍርበትም። በኩራት ነው የምናገረው። ነገር ግን አንዳንድ እንደዚህ እንዳሁን እንደምላችሁ አይነት ነገሮችን ሳይ በጣም ነው የምጸየፈው፣ በጣም ነው የምጸየፈው። ስለዚህ አሁንም ቢሆን እኛ ጥላችን ከመንግስት ጋር ነው፣ ከመንግስት ጋር ነው። ቤተ ክርስቲያንን እያጠፉብን ያሉት፣ ቤተ ክርስቲያንን እያጠፉብን ያሉት አይተናል እኮ ትናንትና 22 እና 24 አካባቢ ትዝ ይላችኋል። የቅርብ ዓመት ታሪካችን እኮ ነው፣ ትዝብታችን ነው ወይም ትዝታችን ነው። ቤተ ክርስቲያን ግቢ ገብተው እነዚያን ሰማዕታት ሁለቱን በጥይት የገደሏቸው ትዝ ይላችኋል። ቤተ ክርስቲያን ግቢ ገብተው ፖሊስ ምን አደረገ? ምን አደረገ መንግስት? ምንም። ፖሊሶች ናቸው ገብተው የገደሉት። እነኛ ፖሊሶች ምን ፍርድ ተፈረደባቸው? ምንም። ትናንትና ሞይብላ ማርያም ሶስት ወጣቶችን ገደሉብን። ምን ይሆን የሚፈረደው? ምን ይሆን የሚፈረደው? እኔ አንድ ነገር ልንገራችሁ። እነኚህ የገደሉት ፖሊሶች ለፍርድ እስካልቀረቡ ድረስ፣ ለፍርድ ቀርበው ሲቀርቡ ካላየን በስተቀር፣ እነዚህ ለፍርድ የቀረቡት ገዳዮቹም በቪዲዮ በምስል ካላሳዩን በስተቀርና ይቅርታ ካልተጠየቀ ወይም የሆነ ነገር ካላደረጉ እኔ በጣም ነው ማዝነው። ለነገሩ እንደዛስ ቢያደርጉ ምን ዋጋ አለው? ትንሽ ካቆይተው ፓስፖርት ምናምን አስመትተውላቸው በጀርባ ወደ ዱባይ ወይ ወደ ካናዳ ወደ አሜሪካ ያወጧቸዋል። የራሳቸው ናቸው ባለ ጊዜ እርስ በራስ ተመልከት። በጣም ብዙ ነገር እኮ አይተናል። እኔ ብዙ ጊዜ ኢትዮጵያ ስመላለስ የሰለቸኝ ነገር ቢኖር ይሄ ነገር ነው። ውድ ኢትዮጵያውያን፣ ውድ ኢትዮጵያውያን ኦርቶዶክሳውያን ባለማተቦች በጎንደር፣ በባህር ዳር፣ በወሎ፣ በደሴ፣ በሁሉም ቦታ ያላችሁ በደቡብ ውስጥ እባካችሁን እባካችሁን አንድ እንሁን።
አንድነታችን ያሸንፋል። አንድ ስንሆን ማሸነፍ እንችላለን። ትናንትና ወይብላ ማርያም የተደረገው ነገር የኛም ደም ነው፣ የኛም እጅ አለበት ወይም ደግሞ የኛም ችግር ነው ብላችሁ ማሰብ መቻል አለባችሁ። መከፋፈል መቻል የለብንም። መከፋፈል መቻል የለብንም። እንዳልኳችሁ ዛሬ ስለተናገርኩት ነገር ቅንጣት ያህል ነው የማልጸጸተው። በመላው ዓለም የምትገኙ ይህን ፕሮግራም የምትከታተሉ like አድርጉት፣ share አድርጉት። እየየ ብለን አልቅሰን ደስ ብሎን የመረጥነው መንግስት እየበደለን ጡት ነካሽ ሆኖብናል። ኢትዮጵያ ኢትዮጵያ የሚሏት በአፍ እንጂ በተግባር ዜሮ ናቸው። እንደነሱ ኢትዮጵያን የሚጠላ ሰው የለም። ዓላማቸው አንድና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነው። አከተመ። እኛ አልገባንም ለካ፣ እኛ አልገባንም ለካ። እኔ አሁን ነው እየገባኝ ያለው። ትግራይ ኦርቶዶክሳውያንን ቤተክርስቲያንን ሲያቃጥሉ የነበሩት እኚህ የአብይ መንግስት ናቸው። ምንድነው ዓላማቸው? ምንድነው እቅዳቸው? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት። አሁን ነው አለ እየተገለጠልኝ ያለው። አሁን እኮ ነው እየገባኝ ያለው። እስቲ ልብ በሉ፣ ቆም ብላችሁ አስቡ። ጁንታውን እንደመስሳለን፣ ጁንታውን እንገላለን ብለው ትዝ ይላችኋል? ጁንታውን እንገላለን ብለው እስቲ ማንን ገደሉ? ማንን ገደሉ? ደመሰስን አሉ። እስቲ ማን የተደመሰሰው? አሉ እነ ደብረ ጽዮን አሉ፣ እነ ጌታቸው ረዳ፣ የተያዙትም የታሰሩትም እነ ስብሐት ነጋን ፈታዋቸዋል። እንዴ እንግዲህ ጥላቸው ከነሱ ጋር ነበር አይደለም? ችግራቸው ከነሱ ጋር ነበር። ምንም አላደረጓቸው። ማንን ነው የገደሉት? የሞተው ማን ነው? ንጹህ የትግራይ ህዝብ ኦርቶዶክሳውያን ባለማተቦቹን የገደሏቸው። አያችሁ፣ ቀስ በቀስ እየመነመንን ነው፣ እየመነመንን ነው። ይግባል። ይሄ እየመረራችሁም ቢሆን ዋጡት። ዓላማቸው አንድና አንድ ያውቁታላ። ኦርቶዶክሳውያን በብዛት የሚገኙት ወደ አማራና ወደ ትግራይ ነው። ስለዚህ ዓላማቸው ያን ማጥፋት፣ ማባላት። እኛ አልገባንም። ዛሬም ተኝተናል። ዛሬም ተኝተናል። መፍትሄው ምንድን ነው? መፍትሄው ምንድን ነው? መጸለይ፣ መጾም፣ መስገድ ብቻ አይደለም። አንድነት። ሊያጠፋን የመጣን ጠላት በአንድነት መክተን ልናሸንፈው ይገባል። አንድነትን የመሰለ ነገር የለም። ትናንትና ወይብላ ማርያም ሁሉም ጮኸ፣ በአንድነት በነቂስ ወጥታችሁ ኑ ተባለ። ሁሉም መጣ። ይሄ ነው አንድነት ማለት ይሄ ነው። ምንም ረብሻ፣ ምንም ችግር ሳይኖር በሰላም ተጠናቀቀ። ደስ ይላል። እየዬ ተብሎ ተለቀሰ። በቃ ያልቃል፣ አለቀ። ነገስ ነገስ ማለቂያ ያጣው ማለቂያ ያጣው እንባችን። እቺ ቤተ ክርስቲያን ምን አደረገች? እቺ ቤተ ክርስቲያን ምን አደረገች? ኢትዮጵያውያን ኤርትራውያንም ጭምር በዚህ ሰዓት በአንድነት ሆነን ይሄ የመጣብንን መከራ ይሄን የመጣብንን ችግር ልናልፈው ይገባል። መልእክቴን ማስተላለፍ ፈልጋለሁ። Like አድርጉ፣ share አድርጉት፣ ለሁሉም አድርሱት። በየፌስቡኩ፣ በየቲክቶኩ፣ በየዩቲዩቡ፣ ኢንስታግራም ላይም ደስ ባላችሁ social media post አድርጉት። Download እያደረጋችሁ ልቀቁት። ደስ ይለኛል። ዛሬ በተናገርኩት ንግግር መቼም ነው ማላፍርበት፣ መቼም ነው ማልጸጸትበት። በጣም free ሆኜ ነው የተናገርኩት። ደስ ብሎኝ የውስጤን የአእምሮን የተናገርኩት። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ አለው። Comment ላይ ጻፉልኝ። መደወልም ለምትፈልጉ ደግሞ ስልክ ቁጥር አለኝ። ከ comment ስር አስቀምጥላችኋለሁ ስልክ ቁጥሬን። በእርግጥ ብዙዎቻችሁ ታውቁታላችሁ ስልኬን። ይህን ይመስላል ውድ ኢትዮጵያውያን፣ ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ። የቀረኝ ሀሳብ ካለ በሚቀጥለው ቪዲዮ ይመልሳለሁ። ሰላም ሁኑልኝ። ቻው ጓደኞቼ።